በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የተወደዳችሁ የተከበራችሁ የቻናሌ ተከታታዮች እንደምሰነበታችሁ፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም እንደተለመደው የወጣቶች ኦርቶዶክሳዊ ሕይወት ምዕራፍ 9 ክፍል 3 ይዤላችሁ ቀርብ ያለውኝ። በባለፈ በክፍል 2 አቁመን ነበረ። ምዕራፍ 9 ክፍል 2 አቁመን ነበረ። ዛሬ ምዕራፍ 9 ክፍል 3 ስትታዘዛቸው የሚለው እናያለን። መልካም ቆይታ። ለቻናል አዲስ ለሆናችሁ like፣ share፣ subscribe ማድረጋችሁ አትርሱ። ነባሮች እንኳን ደህና ቆያችሁ እላለሁኝ። Comment፣ ሀሳብ አስተያየት አስቀምጡልኝ።
ስትታዘዛቸው ጌታችን በመዋዕለ ሥጋዌ ለእናቱ ለእመቤታችን አሳዳጊ አባቱ ለቅዱስ ዮሴፍ እየታዘዘ አደገ። የሉቃስ ወንጌል ምዕራፍ 2 ቁጥር 51። እርሱንም በመላእክትና ሊቃናት መላእክት የሚታዘዙለት ነፍሳትንም ማዕበላት የሚገዙለት ለቤተሰቦቹ ታዘዘ። ይህንንም ወላጆች ስለማክበር የተነገረው አምስተኛው ትእዛዝ ምን ያህል ታላቅ እንደሆነ በተግባር አረጋገጠ። ይስሐቅ መስዋዕት እስከ መሆን ደረሰ፣ ለአባቱ ታዘዘ። ዘፍጥረት ምዕራፍ 22 ቁጥር 1 እስከ 24። ወለተ ዮፍታሔ እስከ መታረድ ለአባቷ ታዛለች። መጽሐፈ መሳፍንት ምዕራፍ 11 ቁጥር 50 እስከ 3፣ ቁጥር 30 እስከ 3 ይቅርታ። ኤርምያስም ሬካባውያንንም እንዲህ አላቸው፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ለአባታችሁ ለኢዮናዳብ ትእዛዝ ታዛችኋልና ትእዛዙንም ሁሉ ጠብቃችኋልና ያዘዛችሁም ፈጽማችኋልና፣ ስለዚህ በፊቴ የሚቆም ሰው ከሬካብ ልጅ ከዮናዳብ ወገን ለዘላለም አይታጣም። ኤርምያስ ምዕራፍ 35 ቁጥር 18። ይህንንም በረከት ያገኙት አባታቸው ኢዮናዳብ የወይን ጠጅ አትጠጡ ብሎ ያዘዛቸውም ትእዛዝ ማክበራቸው ለመፈተን ነቢዩ ኤርምያስም ጠጡ ሲላቸው እንኳን አባታችን አዟልና አንጠጣም በማለት ቃሉ በማክበራቸው ነው። ኤርምያስ ምዕራፍ 35 ቁጥር 6 እስከ 11። እኛ የአበው ትእዛዝም ምን ያህል እናከብራለን? መታዘዝ እስከ የት? ልጆቼ ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና። ኤፌሶን ምዕራፍ 6 ቁጥር 1። ልጆች ለወላጆች የሚታዘዙበት ገደብ ከሕገ እግዚአብሔር ከሥርዓተ ቤተ ክርስቲያን እስካልወጣ ድረስ ነው። ለዚህ ነው በጌታ ታዘዙ የተባለው። ስካር፣ ዳንስ፣ ጣዖት አምልኮነት ያለ ስርዓተ ቤተ ክርስቲያን አግባብ የሚሉ ከመንፈሳዊ ኑሮ ጋር የሚቃረኑ ትእዛዝ ሲመጡ ግን ይህንንም የጴጥሮስ ቃል አስቡ። ሰውን ወይስ እግዚአብሔርም ልትታዘዝ ይገባናል። የሐዋርያት ሥራ ምዕራፍ 5 ቁጥር 29። ወላጆችም ብትሆኑ ልጆቻችሁ በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው። ኤፌሶን ምዕራፍ 6 ቁጥር 3 እስከ 4። አንዳንድ ጊዜ ወላጆች ከእግዚአብሔር መንገድ ሊወጡ ይችላሉ። ያን ጊዜ በተቻለ መጠን በፍቅርና በትህትና መምከር ይገባል። ነገር ግን እምቢ ብሎ በመንፈሳዊ ሕይወታቸው ላይ ተጽዕኖ በማሳደር ከሃይማኖት አስክደው ከእግዚአብሔር ቤት አውጥተው ለኃጢአት ሊዳርጉት ሲሆን መጽሐፍ ቅዱስ እንዲህ ይለናል፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞች ወይም እህቶች ወይንም አባት ወይንም እናት ወይንም ሚስት ወይንም ልጆች ወይም እርሻ የተወ በሚመጣው ዓለም የዘላለም ሕይወት የማይቀበል ማንም የለም። የማርቆስ ወንጌል ምዕራፍ 10 ቁጥር 29። ዮናታን ሳኦልንም ተወ። ሳኦል ንጉሥ ዳዊትም ጣለው። አባቱንም ከእውነት ጋር እየተጋጨ መሆኑን ያየው ዮናታን ዳዊትን ገድሎ ቢባልም መክሮ አተረፈው። ግደል ቢባልም መክሮ አተረፈው እንጂ አልገደለውም። የአባቱ የሳኦልም የተሳሳተ ትእዛዝ ትቶ ከዳዊት ጋር ቃል ኪዳን ገባ። ይህንም ግን አባቱንም አላከበረም፣ አላሰኘውም። አንደኛ ሳሙኤል ምዕራፍ 19 ቁጥር 32። ንጉሥ ሰለሞን የእናቱን ምክር ተወ። እናቱ ቤርሳቤህ ወደ እርሱ ስትመጣ ከዙፋኑ ተነስቶ በክብር ተቀበላት። ነገር ግን የአባቱ የዳዊት ሚስት የነበረችው ሱናማዊቱ አቢሳን ለአዶንያስ ዳርለት ባለችው ጊዜ አባቱ በመደፈሩ ተቆጣ። የእናቱ የተሳሳተ ምክርም አልተቀበለም።
ቅድስት ዶሚና አባቷን ገሰጸችው። በዘመነ ዲዮቅልጥያኖስ ማርቆስ የተባለ አገር ገዢ ዶሚና የተባለችው ወጣት ልጅ ነበረችው። አባቷ ማርቆስ ግዛቱንም እንዳያጣ ሲል ለጣዖት መሥዋዕት ማቅረብ ተስማማ። ዶሚና አባቷን ገሰጸችው። ከአሁን በኋላ ልጅህ አይደለሁም፣ የአንተ ለጣዖት መሥዋዕት ከምሰማ ሞትህ ቢነግሩኝ ይሻለኛል እስከ ማለት ቆረጠች። ያን ጊዜ አባቷ ተሰማው፣ ንስሐም ገባ። ለንጉሥ ዲዮቅልጥያኖስም የኔ ጌታ ክርስቶስ ነው፣ በዚህ ጣዖት አላምንም አለው። በዚህም የተነሳ በሰማዕትነት አረፈ። ዶሚና አባቷን ገሰጸችው፣ ለሰማዕትነት ክብር ለሰማያዊ አክሊል አበቃችው። የልጆቻችን ቀና ምክር ለመስማት ጆሮአቸው ያዘነበሉ ልቦናቸው የከፈቱ ምን ያህል ወላጆች እናገኝ ይሆን? እንግዲህ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህንን የሚገባ ነውና፣ መልካም እንዲሆንልን እድሜህንም በምድርም ላይ እንዲረዝም አባትህ እናትህን አክብር። እናንተም አባቶች ሆይ ልጆቻችሁ በጌታ ምክርና በተግሳጽ አሳድጓቸው እንጂ አትቆጧቸው። ኤፌሶን ምዕራፍ 6 ቁጥር 1 እስከ 4።
የወጣቶች ኦርቶዶክሳዊ ሕይወት ምዕራፍ 9 ክፍል 3 ለዛሬ በዚህ አጠናቀናል። በክፍል 4 እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። መልካሙን ሁሉ ተመኘሁላችሁ። Like እና share፣ subscribe ማድረጋችሁ አትርሱ።